نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، فإن أصدق الحديث كلام الله، فإن خير الهدي هدى محمد رسول الله صلى الله عليه وسلم. أما بعد፣ የዛሬ ፕሮግራማችን የተለያዩ እንስቶችን እናነሳና በነዛ እንስቶች መካከል የእኛን ስብዕና፣ የእኛ ያለንበትን ተጨባጭና እኛ ያለንበትን የኑሮ ሁኔታ የምንቃኝ ይሆናል። ለዛሬ አላህ ስብሓነሁ ወተዓላ የመረጠልንን ወይም ደግሞ እንደ ተምሳሌት አድርጎ ካቀረበልን እንስቶች መካከል የአሲያን እናያለን። አላህ ስብሓነሁ ወተዓላ እንግዲህ በተከበረው የቁርአን አያው ላይ ضرب الله مثلا للذين آمنوا امرأة فرعون ብሎ ይገልጻታል። አሲያን አሲያ በሚል አገላለጽ አይገልጻትም። ቁም ነገሩ ምንድን ነው? ፊርዓውን ማን ነው ነው። ፊርዓውን ማለት አላህ ስብሓነሁ ወተዓላ እሱን የመካድ ወይም ደግሞ በሱ የማመፅ ጥግ የሆነን ሰው አምጥቶ ምሳሌ የሆነችን ሴት ከሷ ውስጥ ያወጣል። ፊርዓውን አላህ ስብሓነሁ ወተዓላን ከመካድ አልፎ ራሱን ጌታ አድርጎ የተቀመጠ እጅግ ግፈኛ የሆነ ሰው ነው። የዛ ሰው ሚስት የሆነችዋን አሲያን ደግሞ አላህ ስብሓነሁ ወተዓላ ለሙእሚኖች ምሳሌ አድርጎ ያመጣታል። ضرب الله مثلا للذين آمنوا امرأة فرعون إذ قالت رب ابن لي عندك بيتا في الجنة። አሲያ በህይወት ዘመኗ መጀመሪያ አካባቢ በተለይ የንጉሳውያን ቤተሰብ ነች፣ በጣም ታዋቂ ነች፣ ቆንጆ ነች፣ ትሁት ሰው ነች፣ በጣም ቅን ሰው ነች። ነገር ግን ሄዳ የምትኖረው ፊርዓውን ቤት ነው። እንደ ሚስት ሆና የምትኖረው ፊርዓውን ቤት ነው። ማናችንም የተለያየ የህይወት ሁኔታ ውስጥ ልንኖር እንችላለን። በጣም ከባድ የሆኑ የህይወት መሰናክሎች ሊገጥሙን ይችላሉ። ነገር ግን ከአላህ እንደማያርቁን ምሳሌ ያደርጉናል። በዚህ የአሲያ ህይወት ውስጥ ሶስት ሴቶችን እናያለን። አንደኛ የሙሳ እናትን እናያለን። የፊርዓውን ልጅ ጸጉር አበጣሪን እናያለን። ራሷን አሲያን እናያለን። በእነዚህ ሶስት ሴቶች መካከል እኛ ራሳችንን እንገመግማለን። የሙሳን እናት ብናይ ለፊርዓውን መልእክቱ ወይም ደግሞ በህልሙ ከቤተ እስራኤል የሆነ የእሱን ስልጣን የሚወስድ የሆነ የሚወርሰው ሰው እንዳለ ባወቀ ጊዜ የእስራኤል ልጆችን በተለይ ወንዶች ሲወለዱ እንዳለ ማጥፋት ላይ ነበር። የፈለገው ሙሳን ነው። የሙሳ እናት ደግሞ ሙሳን ወልዳ ልጇ አይኗ እያየ እንዳይገደልባት ትፈልጋለች። በዚህ ስሜቷ ውስጥ ሶስት ነገሮችን እናያለን። የሙሳ እናት አላህ ጋር የሆነ ነገር አድርጋለች። ምክንያቱም ልጇ ሊገደል ሲመጣ አይኗ እያየ እዛው እንዲገደል አልፈቀደችም። ሌላ እድል፣ ሌላ የሆነ አንድ እድል መሞከር እንዳለባት በህይወቷ ወስናለች። ለዛ ነው ራሱን መከላከል የማይችል ሰው በቅርጫት በተሰራ አይነት ሳጥን አድርጋ ውሃ ስር አባይ ላይ ማለት ነው እዛ የለቀቀችው። ያ ማለት አላህ ጋር ያላትን ተወኩል እናያለን። ይችን ሴት ጭንቀቷን ተጨንቃ ቤቷ ድረስ መጥተው ልጁን እስኪያርዱት ድረስ አልጠበቀችም። ሌላ ሁለተኛ እድል ሞክራለች። ከዛ ጋር አያይዘን ደግሞ ሶብሯን እናያለን። ባትታገስ፣ ራሷን ተረጋግታ እነዚህን እርምጃዎች ባትወስድ ሁለተኛውን እርምጃ ወይም ሁለተኛውን መሰናክል ማለፍ አትችልም። አላህ ሱብሓነሁ ወተዓላ በእነዚህ ምሳሌዎች ውስጥ ደግሞ የምናየው ሌላ አስተምህሮ አለ። እኛ ምንም ነገር ልንፈልግ እንችላለን። እንግዲህ ያ ሳጥን በሳጥን ተደርጎ የተላከው ልጅ ሄዶ የቆመው የት ነው? ገዳዩ ቤት ጫፍ ላይ ማለት ነው። አላህ ሱብሓነሁ ወተዓላ የፈለገውን ያደርጋል። እኛ በወሰንነው ሳይሆን እሱ በወሰነው የፈለገውን የፈለገው ቤት ማኖር ይችላል። እንግዲህ ፊርዓውን ያ ሁሉ ወታደሮቹን አሰማርቶ በየቤቱ እያወጣ ልጆችን አርዷል። ማንም ፈልጎ? ሙሳን ፈልጎ። ሙሳን ግን አምጥቶ ቤቱ ላይ ሚስቱን እናት አድርጎ፣ የእሱን ጠባቂዎች ጋርዶች አድርጎ፣ የእሱን ምግብ ጥበቃው ሁሉ ነገሩን አሟልቶ በራሱ ቤት ላይ አላህ አኑሮታል። እኛ ስለፈለግን ሳይሆን አላህ ስለፈለገ ብቻ ነገሮች ሊሆኑ እንደሚችሉ እናያለን። ሁለተኛዋ የፊርዓውን ልጅ ጸጉር አበጣሪ ነች። የፊርዓውን ልጅ ጸጉር አበጣሪ የፊርዓውን ልጅ በማበጠር ላይ እያለች ማበጠሪያ ይወድቃል። በሚወድቅበት ሰዓት ቢስሚላህ ስትል የሰማት ሰው ነበር። ማነች? የፊርዓውን ልጅ ማለት ነው። አባቴ ነው የምትይው አለቻት። ምክንያቱም እሷ የምታውቀው አባቷ ጌታ እንደሆነ ነው። ላ አለች። እዚህ ጋር በአላህ ላይ ያላትን ተወኩል እናያለን። ያንቺም የኔም የአባትሽም ጌታ የሆነውን አላህ ሱብሓነሁ ወተዓላ ነው አለቻት። ሮጣ ሄዳ ለአባቷ ነገረችው።
ከዛ የፊርዓውን ልጅ ጸጉር አበጣሪዋ የሆነችው ሴት ልጆች ነበሯት፣ ቤተሰብ የነበራት ሰው ነች። ፊርዓውን አይቀጡ አቀጣጥ ቀጣት። ልጆቿን አይኗ እያየ እያንዳንዳቸውን የፈላ ዘይት ውስጥ እየጨመረ ሲቀጣት አሲያም ትመለከት ነበር። የዛችን ሴት ጥንካሬ እናያለን። ሶስተኛዋ አሲያ ራሷ ነች። ይህ ሁሉ ታሪኮች የሚሄዱት በአሲያ ወይም ደግሞ ሙሳ ውሃ ውስጥ ወይም ደግሞ ባህር ላይ ከተጣለበት ሊገደልበት ጊዜ ከነበረበት ጀምሮ አሲያ እስክታምንበት የነበረበትን ሰዓት ነው። አሲያ በራሷ መልከ መልካም፣ ሁሉም የሚታዘዛት የንጉስ ቤተሰብ የሆነች፣ እንግዲህ አንድ ሴት በህይወት ዘመኗ ሊሟላላት የምትፈልገው ነገር ሁሉ የተሟላላት አይነት ሴት ነች። ዓለም ላይ አለ የሚባል የስልጣኔ አስኳል መስራች የሆነን ያንን ቁጭ ብድግ አድርጎ የሚገዛ የሆነን ንጉስ ሚስት ነች አሲያ። ምንም አልጎደላትም። ነገር ግን በህይወት ዘመኗ ቅን ነበረች። ያ በቅርጫት የታሰረው ወይም የተጠቀለለው ልጅ ወደ ቤቷ ሲመጣ ሙሳ ዓለይሂ ሰላምን ማለት ነው፣ እሳቸውን ከማሳደግ ጀምሮ እሳቸው ነብይ ሆነው ሲመጡ በእሳቸው ማመንን ከዛም በኋላ ዋጋ እስከ መክፈል ደርሳለች አሲያ። እንመልከት የእኛን ህይወት። እኛ የት ጋ ነው ያለነው? እኛ በየትኛው የህይወት ኑሮ ውስጥ ነው ያለነው? ለእስልምና ምን ዋጋ ከፍለናል? እነዚህ ዋጋ የሚከፈሉባቸው ነገሮች ቅድሚያ የሚቀመጡ መስፈርቶች አሉ። አንድ ሰው ለሆነ አካል ዋጋ የሚከፍለው ለሚወደው ነው፣ ለሚያውቀው ነው ዋጋ የሚከፍለው። አሲያ ለእስልምና ዋጋ ከመክፈሏ በፊት ጌታዋን አውቃለች። ጌታዋን ያወቀችው ደግሞ በነቢይ ነው፣ ሙሳ ናቸው ዓለይሂ ሰላም አሲያን ከጌታዋ ጋር ያስተዋወቋት። ወደ ራሳችን እንመለስ። እኛ ጌታችንን እናውቀዋለን ወይ? አንቺ ምንድን ነሽ? እናት ነሽ? ወጣት ነሽ? ምንድን ነሽ? በየትኛው የህይወት ዘርፍ ላይ ነው ያለሽው? እናት ከሆንሽ ልጆችሽን ስለ አላህ የሆነ ትዕዛዝ ከማዘዝሽ በፊት ጌታቸው ጋር አስተዋውቀሻቸዋል ወይ? እንደው ጌታቸውን ያውቃሉ? ለሚያውቁት ለሚወዱት ጌታ ዋጋ መክፈል አያቅታቸውም። የሆነ ሰው ለሚወደው ነገር ብዙ ዋጋ ይከፍላል። ምን ያህል አስተዋውቀናቸዋል? በተለይ አሁን ላይ የምናየው የተለያዩ የተርቢያ አካሄዶች አሉ። ሰዎች በህይወታቸው ውስጥ ወይም በቤታቸው ውስጥ የተለያየ የየራሳቸው የሆነ የተርቢያ አካሄዶች ሊኖራቸው ይችላል። ነገር ግን እንደው የኛ ተርቢያ ምንድን ነው የሚል ጥያቄ ያስነሳል። ተርቢያችን ቁጣ ነው? ስንቆጣ ነው የምንመልሳቸው? ተርቢያችን ማስገደድ ነው? በማስገደድ ነው የምንመልሳቸው? ወይስ አላህን ሱብሓነሁ ወተዓላ ማስተዋወቅ ነው? ለምሳሌ አንድ ልጅሽ ጥፋት ብታጠፋ ምን አይነት ውሳኔ ይኖርሻል? መጥታ ይቅርታ እንድትጠይቅሽ ትፈልጊያለሽ። ይቅርታውን አንቺ ጋር ታቆሚዋለሽ። በቃ ይቅርታ አድርጌልሻለሁ ነው የምትያት። የትኛዋ እናት ነች ነው ይቅርታው እኔ ጋር መቆም የለበትም። ጥፋት አይደለ ያጠፋሽው፣ ከአላህ ጋር ነው፣ ጌታሽን ይቅርታ ጠይቂ የምትል እናት፣ ይቅርታውን ከጌታዋ ጋር ልታስተሳስር የምትችል እናት የትኛዋ እናት ነች? ጥያቄዎቹ ሁሉ እኛ ጋር እንዲቆሙ እንፈልጋለን። አላህን ሱብሓነሁ ወተዓላ የምትፈራ ልጅ አይደለም የምናሳድገው፣ እኛን የምትፈራ ልጅ ነው። እኛ በማንኖርበት ሰዓት ጌታዋ ጋር የምትተዋወቅ ልጅን ማፍራት፣ ያ አላህን ሱብሓነሁ ወተዓላ መፍራት የሚባለውን ነገር መፍራት ብቻ ሳይሆን መውደድም ዋጋ መክፈልም የሚሉትን ሀሳቦች ከልጅነታችን ጀምረን ከልጆቻችን ጋር እንዴት እናስተሳስረዋለን ነው። አሲያን እንመልከት። አሲያ አላህን ሱብሓነሁ ወተዓላ አውቀዋለች። ነቢዩ ሙሳ ናቸው ያስተዋወቋት። አላህን ሱብሓነሁ ወተዓላ ካወቀችው በኋላ ለሱ ዋጋ መክፈል አላቃታትም። የፊርዓውን ልጅ ጸጉር አበጣሪንም ማየት እንችላለን። ለሱ ዋጋ መክፈል አላቃታትም። እያንዳንዱ ልጆቿ አይኗ እየታየ የፈላ ዘይት ውስጥ ሲከተት መሶበር ችላለች። አሲያንም በህይወት ዘመኗ መጨረሻ አካባቢ ከክብር ውጪ እማታቅ የሆነችን፣ እሷን ከመታዘዝ ውጪ የማታቅ የሆነችን እንስት ፊርዓውን በአንተ ክጃለሁ፣ በዓለማቱ ጌታ አላህ አመኛለሁ ስትለው ምን እንደማደርግ ግን በአንቺ ላይ ታውቂያለሽ ነው ያላት። አውቃለሁ፣ የፈለግከውን ብታደርግ ግድ የለኝም ነበር ያለችው። ምክንያቱም አላህን ሱብሓነሁ ወተዓላ ቅድሚያ ውስጧ አስገብታ ስለነበር ዋጋ መክፈል ለእሷ የከበደ ነገር አልነበረም። አሲያ ፊርዓውን ማመኗን እንደማትክድ ሲያውቅ በጣም አሰቃይቷት ነበር። ነገር ግን አሲያ ልቧ ከአላህ ሱብሓነሁ ወተዓላ እጅግ የተሳሰረ ስለነበር እሱ ሲቀጣት እሷ ፈገግ ትል ነበር።
እዚህ ጋር ምንድን ነው አላህን ስብሓነሁ ወተዓላ ጠይቃው ነበር። رب ابن لي بيتا عندك፣ አንተ ዘንድ ነው ያለው። የአላህን ጉርብትና ነው ያስቀደመችው። አንተ ዘንድ ቤትን ገንባልኝ ነበር ያለችው የአሲያ ጥያቄ። ሀምገሟ ዱንያ ላይ የነበረው ያ የቤተ መንግስት አልነበረም። ያ ወርቅ፣ ያ መጋጌጫዎቿ አልነበሩም። ምንም ያጣች ሴት አልነበረችም። ዱንያ ላይ እያለች የአላህ ፍቅር ካልሆነ እንጂ አላህን ለማመን የሚያስገድዳት ምንም ነገር አልነበረም። እንደውም ባሏ ጌታ ነኝ ብሎ የሚያምን ሰው ነበረች። ነገር ግን ያንን ተቃውማ ይህንን ሁሉ ለመሸከም ፈቃደኛ የሆነችው አላህን ስላወቀችው፣ አላህን ስለወደደችውም ነው። እንመልከት። ክብሯን፣ ውበቷን፣ ስልጣኗን፣ ሁሉ ነገሯን፣ ተሰሚነቷን አጥታ አሲያ መሬት ላይ ትጎተት ነበር። ፊርዓውን ይጎትታት ነበር መሬት ላይ። ያ ሁሉ ነገር ክብር ከአላህ ስብሐነ ወተዓላ ፍቅር ወደ ኋላ አላደረጋትም። ወደ ኋላ ሊመልሳት አልቻለም። ምክንያቱም ዋጋ የምትከፍልለት ጌታዋ ከዛ የበለጠ ልቧን ሳትስፋይ የሚያደርግ ወይም እሷን የሚያረካት የሆነ ፍቅር ከአላህ ማግኘት ችላ ነበር። ፊርዓውን መጨረሻ ላይ ምንድን ነው ያደረገው? እንደማትመለስ ሲያቅ ከሆነ ተራራ ላይ ገፍትሮ መጣል እንዳለበት ይወስናል። አላህም ስብሓነሁ ወተዓላ ግን አሲያ ምን ጠይቃው ነበር? ከፊርዓውን ተንኮል እንዲጠብቃት ጠይቃው ነበር። ይህን ጥያቄዋን አላህ ውድቅ አላደረገውም። በል እሱ ሲቀጣት እሷ የጀነት ቤቷን ያሳያት ነበር። ለዛ ፈገግ ትል ነበር እና እዩዋት ጅል ነች እያለ አይነት ቅጣቱን ያበዛባት ነበር። መጨረሻ ላይ ከዚች ሴት መገላገል አለብኝ ብሎ ስላመነ ከተራራ ጫፍ ላይ ይገፈትራታል። እንግዲህ እንድትሞት ነው። ነገር ግን ያው ቅጣቱ እንዲበረታባትም እንድትሰቃይም ነው። አላህ ስብሐነ ወተዓላ ግን ይሄንን አልፈቀደለትም። ልክ እሱ ሲገፈትራት አላህ ሩሓን ወሰደው ነው። መሀል ላይ አሲያ መሬትም ወድቃ እንድትሰቃይም አላህም አልፈቀደም። ነገር ግን ሩሓን ከመውሰዱ በፊት ግን ጀነት ላይ ያለውን ቤቷን ያሳያት ነበር አሲያን። እኒህ በህይወት ዘመኖቻችን በጣም ብዙ መሰናክሎች ሊያጋጥሙን ይችላሉ። በጣም ብዙ ችግሮች ሊገጥሙን ይችላሉ። አሲያ ነቢይ አልነበረችም። አሲያ ነቢይ አልነበረችም። አሲያ መላኢካም አልነበረችም። አሲያ እንደኔና እንዳንቺ normal፣ እንደኔና እንዳንቺ normal ህይወት የኖረች አንድ እንስት ነች። ያቺ እንስት ግን ማን ቤት ነው የገባችው? የከሃዲዎች ተምሳሌት አላህ ያደረገው ቤት ሚስት ሆና ነው የገባችው። አንቺ ያለሽበት condition ምናልባት የከፋ ሊሆን ይችላል። ነገር ግን የፊርዓውንን ያህል በደል የሚያደርስብሽ አካል በጎንሽ ላይኖር ይችላል። የአሲያ ፍቅር እዚህ ጥግ ድረስ አድርሷታል። የእኛ ፍቅር ምን ያህል ዋጋ የምንከፍልለት ነው? ምን ያህል ደርሰናል? ምን ያህል አውቀነዋል አላህንስ የሚል ጥያቄ ያነሳል። ከአሲያ ህይወት እንግዲህ የተለያዩ ሀሳቦችን አንስተናል። በአሲያ ህይወት ታሪክ ውስጥ ያየናቸው ሶስት ሴቶች አሉ። ጥንካሬያቸውን፣ ተምሳሌታቸውን፣ ሰብራቸውን አይተናል። እጅግ ባጭሩ ወደኛ ስንመለስ በእኛ የህይወት ሂደት ውስጥ ወይም ደግሞ በእኛ የዕለት ተዕለት ክንዋኔዎች ውስጥ የተለያየ አይነት ቦታ ላይ ያለን ሰዎች አለን። ምናልባት በተለያየ ነገሮች የተፈተንን ማለት ነው። ግማሾቻችን ከዲናችን ጋር የሆነ ነገር መጥቶ challenge እያደረገን እንደው በእስልምናና በመውጣት መግባት መካከል ላይ የሆነን እንኖራለን። ግማሾቻችን እንደው ውበታችን ፈተና ሆኖብን ያንን በማሳየትና ባለማሳየት ወይም የእስልምናን ሕግ በመጠበቅና ባለመጠበቅ challenge ውስጥ ያለን እንኖራለን። ሌሎቻችን ደግሞ በስራ መሰናክል ሆኖብን ስራ መስራት ኖሮብን የስራ የህይወት ተሞክሯችን ወይም ደግሞ ከእስልምና ጋር የሚጋጩ የስራ ዘርፎች ገጥመውን ወዲህና ወዲያ በማለት ላይ የምንኖር የተለያዩ ሰዎች እንኖራለን እና እነዚህና መሰል የተለያዩ ዘርፎች ይኖራሉ። በዚህ ውስጥ ያላችሁ እህቶችም ትኖራላችሁ። ታዲያ አላህ ጋር አሲያን አይተናል። አሲያ ነገሮቿን ሁሉ ስለ አላህ ፍቅር ብላ ሁሉን ነገር ትተዋለች። እኛ በዛ አቅም የዚህን ያህል ላንተው እንችል ይሆናል። ቢያንስ ግን ባለንበት የህይወት የስራ ዘርፍ ሊሆን ይችላል፣ ባለንበት የኑሮ ሁኔታ ሊሆን ይችላል። ቅድሚያ የምንሰጣቸውን ነገሮች እንዴት አድርገን ቅድሚያ እንደምንሰጥ እስልምና አውለውያት የሚለው የራሱ ሀሳብ አለው። ከአንድ ነገር አንድ ነገር ይቀድማል። ከዚህ ይሄኛውን ለማስቀደም እስልምና የራሱ ቅድመ ሁኔታዎች አሉት። እነዛን አይተን በእስልምና የህይወት ተሞክሯችን ውስጥ ስራዎቻችንን እያስገባን ምን ያህል ከኛ ጋር እናቆራኛቸዋለን የሚለውን ነገር በደንብ ማየት አለብን ብዬ አስባለሁ።
ውድና የተከበራችሁ ተመልካቾቻችን፣ እንግዲህ እስካሁኑ ከሴቶች ተሞክሮ ወይም ደግሞ ተምሳሌታዊ የሆኑ እንስቶችን አንስተን ራሳችንን የገመገምንበት ፕሮግራም ይሄንን ይመስል ነበረ። ካፍታ ቆይታ በኋላ ተመልሰን ስንመጣ እንደው ሴቶችና ስራ ምን ይመስላል በሚለው ልክ የተለያየ የስራ field ላይ ያሉ እህቶች ይኖራሉ። የተለያዩ መሰናክሎች ውስጥ የገቡ እህቶች ይኖራሉ። እነዛንም ከማየት ጋር እነሱንም ከማቅረብ ጋር ተከታትለን የምንመጣው ፕሮግራም ይኖራል። እዛ ፕሮግራሙን ተከታትለን ስንመጣ እንግዲህ ለሴቶች የተለያዩ የስራ field ውስጥ ገብተው ብዙ መሰናክሎች ይገጥሟቸዋል። በዛ ልክ ደግሞ ወደዚህ የስራ ህይወት ሲገቡ እኛ ምን ያህል ወደኛ እንስባቸዋለን፣ እነዛን ሴቶች ምን ያህል እንረዳቸዋለን፣ ምን ያህል እናያቸዋለን፣ እስልምና ላይ የሆነን ነገር ሊተገብሩ ወይም ደግሞ ለእስልምና እኔ አስተዋጽኦ አበረክታለሁ ብለው የሚያስቡ የተለያዩ ሴቶች አሉና በስራ ዘርፎቻቸው ውስጥ መሰናክሎች ይገጥሟቸዋል። እነዛን መሰናክሎች ግን እኛ የምንረዳበት መልክና ወደ እኛ የምናቀርብበትን መልክ በዛው ልክ የምናጤነው ይመስለኛል። ፕሮግራማችንን ተከታትለን እንመለስ። የአላህ ሰላም እዝነቱና በረከቱ በእናንተ ላይ ይሁን። ውድና የተከበራችሁ ተመልካቾቻችን፣ ዛሬ የሀዋሾ ፕሮግራማችን እንግዲህ አንድ ሰው ቤት ተገኝቷል። ዛሬ የምናስተዋውቃችሁ ሰው በቫሊቦል ኳስ ላይ ተጫዋች የነበሩ፣ ከዛ በስተጀርባ ደግሞ ብዙ የምናነሳቸው ሀሳቦች፣ ልውውጦች ይኖሩናል ኢንሻአላህ። ከኚህ ሰው ጋር የነበራቸውን የስራ ሁኔታ፣ የነበሩ መሰናክሎችን፣ ይገጥሟቸው የነበሩ challenge ኦችን ጭምር የምናስጎበኛችሁ ይሆናል። አብራችሁን ቆዩ። እንተዋወቅና አንቱ ልበል አንቺ ልበል?
አንቺ በሚመችሽ።
ስሞትን አስተዋውቁልኝና እንደው ብዙ ሀሳቦችን እንጨዋወታለን ኢንሻአላህ።
አሚና ሽኩር እባላለሁ።
ከዚህ ቀደም እንግዲህ ባልተለመደ ሁኔታ የቫሊቦል ተጫዋች ነበሩና እንዴት ነበር የተጀመረው? ትውልዶ ጋር የነበረ ነገር እንዴት ነው? በእኛ ዘመን ላይ ራሱ ከባድ ነው አይደል? እንደው አንድ ሙስሊም ሴት እንዲህ አይነት እንትኖች ውስጥ ገብታ pass አድርጋ ማለፍ ከዲኑም ጋር የነበረ ነገር ነበር እና ያኔ የነበሩም ተጽዕኖዎች ይኖራሉና እንዴት ነበር እስቲ ያጫውቱኝ ከመጀመሪያ ጀምሮ።
እሺ፣ ብስሚላህ አልሐምዱሊላህ። ያው አመሰግናለሁ። ብዙ ጥያቄዎችን ጠይቀሽኛል። ወደ በኋላ የምመጣባቸው ሆኖ የተወለድኩት በስልጤ ዞን ምዕራብ ሞጎ ልዩ ስሙ ማጋሮ የምትባል የገጠር ቀበሌ ውስጥ ነው። Almost ወደ 4 ዓመቴ እያለሁ ነው ወደ አዲስ አበባ የመጣሁት። ያው ከዛ በኋላ ወደዛም አልሄድኩኝም። አዲስ አበባ ነው ያደግኩት ማለት ነው። አንደኛ ደረጃ ትምህርት ቤት የገባሁት፣ ትምህርቴን የጀመርኩት በዚህ አትክልት ተራ አፍሪካ አንድነት ቁጥር 1 ትምህርት ቤት ነው። High school ደግሞ የጨረስኩት ኢትዮጵያ ትቅደም ወደ ቀጨኔ መድኃኔዓለም ያለውና መነን ትምህርት ቤት በድሮ፣ በአሁኑ የካቲት 12 ነው high school የጨረስኩት። ከዛ በኋላ ደግሞ ያው ዲፕሎማዬን ቴክኒክና ሙያ እንጦጦ አጠቃላይ እዛ ነው የጨረስኩት። Management ዲግሪን ደግሞ እንደዚሁ በግል ኮሌጅ ውስጥ ነው የጨረስኩት። የትምህርት ሁኔታ እንደዛ ነው። እና ስፖርትን የጀመርኩት ገና elementary እያለሁ ነው፣ አፍሪካ አንድነት ትምህርት ቤት እያለሁ ነው። Almost 12 ዓመት አካባቢ ነው። ትምህርት ቤት ይሁን እንጂ ድሮ ያው በደርግ ስርዓተ ማህበር ቀበሌ ላይ ሁሉም ቀበሌ አምስት አምስት የስፖርት አይነት መያዝ ግዴታው ስለነበረ፣ መንግስትም እንደ ግዴታ አድርጎ ይዞ ስለነበረ፣ ከዛ ውስጥ ከአምስት ውስጥ ቮሊቦል ነው የነበረው። ቁመቴም ዘለግ ያለ ልጅም ስለነበርኩ ሰባዎች ውስጥ ነው። በተለይ ቀበሌ ላይ ተመልምዬ ያው ቀበሌም ትምህርት ቤትም እየተጫወትኩ የሄድኩበት ሂደት ነው የነበረው። ያው ከቀበሌ በኋላ ወደ ክፍለ ከተማ፣ በአሁኑ ክፍለ ከተማ የዛኔ ደግሞ ወረዳ ነበር የሚባል የነበረው፣ ለዛ ተመረጥኩኝ። ከዛ በኋላ ደግሞ ዞን እያለ አዲስ አበባ ምርጥ ብሔራዊ ቡድን እንደዛ እያለ ይቀጥላል። እና ኳስ በዛን ሰዓት ለእኔ የተፈጠረች ነው የምትመስለኝ ነበር። ለእኔ በጣም ቀላል ነበረች። ያው ስጦታው ከአላህ ሆኖ ብዙም ቮሊቦልን ለእኔ የከበደኝ ነገር የለም። ቮሊቦልን በአጭር ጊዜ ውስጥ ነው ወረዳም ላይ ቀበሌም ላይ የዛኔ ካፒቴን ነበርኩኝ የቡድኑ ማለት ነው። በጣም famous ተጫዋች ስለነበርኩ ወረዳም ሲሄድ ደግሞ እንደዚሁ ካፒቴን ነበርኩ። ዞንም ሲሄድ እንደዚሁ፣ ለአዲስ አበባ ምርጥም ደግሞ ስጫወት እንደዚሁ የአዲስ አበባ ምርጥ ኮከብ ተጫዋችና የቡድኑ ካፒቴን ነበርኩ። ብሔራዊ ቡድንም ሲጀመር እንደ ሀገር እንደ ኢትዮጵያ ደግሞ የኢትዮጵያ ብሔራዊ ቡድን ካፒቴንና ኮከብ ተጫዋች ነበርኩኝ። እና በስፖርት ዓለም ባለሁባቸው ባሳለፍኩባቸው ጊዜያቶች በርካታ ሀገሮችን ሄጃለሁኝ። ያው ቅድም challenge ኦችን ብለሽ ነበር። ቻሌንጁ እንዳለ ሆኖ አልሐምዱሊላህ ያው በእስልምና ሴት ልጅ ቁምጣ አድርጋ ሜዳ ላይ ዲኑም አይፈቅድም። በዛን ሰዓት እኔ ላይ ያው አላህ ይዘንልኝ ብዙም የዲን እውቀቱም ስላልነበረኝ፣ ለኳስም ለቮሊቦል ስፖርት በጣም ከፍተኛ ፍቅር ስለነበረኝ እየተደበቅኩ ነበር ከአባቴ መሄድ የነበረው። አላህ ይርሐማቸው አይፈቅዱልኝም ነበረ ከቤት ውስጥና በጣም ሼህ ናቸው። እናቴ ግን በጣም በቃ ሜዳ ውስጥ መታ ከቤታችን አጠገብ ስለነበረ ቀበሌው መታ ታይ ነበርና በቃ አሚና አሚና እያለ ሲጮህ እኔም የነበረኝ ፍላጎት በቃ ፍቅሩን ምናምን ስለምትል እዚህ እየተመታው እንዳትወጪ ከቤት እየተባልኩኝ ተደብቄ ሁሉ ሜዳ ነበር። ቀኑ ሙሉ ሜዳ በቃ አይርበኝም አይጠማኝም በቃ ስፖርት ላይ ሜዳ ውስጥ ካለው ማለት ነው። እና እናቴ ትደግፈኝ ነበር። 50-50 ነበርኩኝ። እና ያው አልሐምዱሊላህ እናቴም በህይወት የለችም፣ አላህ ይርሐማት። እሷ ትደግፈኝ ስለነበረ የተሻለ ደረጃ ደርሻለሁ። ለመጀመሪያ ጊዜ ነው በአውሮፕላን አስመራ የሄድኩት። አስመራ ሲሄድ ያው በቴሌቪዥን፣ በጋዜጣ፣ በሬዲዮ በምናምን interview ስለነበረኝ የዛኔ ከ3 አመት በኋላ ነው አባቴ አላህ ይርሐማቸው ይቅርታ ራሱ ያደረጉልኝና የዛን ያህል ቻሌንጁ ነበረ። Plus ደግሞ 12 ነው በቮሊቦል ቁጥራችን፣ ከ12 ውስጥ ሙስሊም እኔ ብቻ ነኝ የነበርኩት። አልሐምዱሊላህ ግን የአላህ እንትን በውስጤ ነበረ። ሰላት በዛን ሰዓት ሰግዳለሁ። ያው ቀዳ ቢሆንብኝ አይመቻችም ከስፖርቱ ጋራ። ውስጤ ግን የአላህ ፍራቻ ስለነበረ በቃ የሆነ ጊዜ በቃ ስፖርትን ትቼ ወደ እንትን ውስጥ እገባለሁ የሚል እንትን ነበረኝና አልሐምዱሊላህ መጨረሻዬም ያው ስፖርቱም የተውኩት በተለያዩ አደጋዎች ቢሆንም አላህ እንግዲህ የሆነ ሰበብ አምጣና ስፖርቱን እንድተው አድርገኝ እል ነበረና በአደጋ ምክንያት ነው ስፖርቱን ያቆምኩት። በዛ ባይሆንም ግን ምናልባት ያ አሁን ያለሁበት ደረጃ ላይ በእስልምናው detail እውቀቶችን ላላገኝ እችል ነበረ በዛው በስፖርቱ በቀጥልና challenge ኦች ነበሩ ስለማይፈቀድም ማለት ነው። እና ስፖርት ላይ ያው እንትን ያለ አጠቃላዩን ስለጠየቅሽኝ ነው ወደዛ ምገባውና በርካታ ሀገሮች ሄጃለሁ። ከ21 ጊዜ በላይ international ውድድሮች ከኢትዮጵያ ውጭ በታንዛኒያ፣ በኬንያ፣ በግብጽ ፒዮንግያንግ ድረስ በመሄድ እንደዚሁ ራሽያ፣ እነዚህ ኡጋንዳ፣ ታንዛኒያ እነዚህ ሀገሮች ሄዶ ቢያንስ ኬንያ፣ ግብጽ ላይ ሶስት ሶስት ጊዜ በተደጋጋሚ ሄጃለሁኝ። እና የተለያዩ ሀገሮች አጠቃላይ ጥቅል ከ21 ጊዜ በላይ international game ኦችን አድርጌያለሁ። በአፍሪካ ደግሞ ኬንያ ላይ ኮከብ ተጫዋች ተብዬ ተሸልሜያለሁ ማለት ነው። እና ምናልባት ወደ ስራው ዓለም ልግባልሽ ወይስ ሌላ በስፖርት የምትጠይቂኝ ነገሮች ካሉ ወደዛው እንዳልወጣና የገጠሙኝ ገጠመኞች አሉ፣ የተደሰትኩባቸውም ያዘንኩባቸውም ስላሉ በስፖርቱ ዓለም ወደ በኋላ ላይ ምናልባት የምመጣባቸው ይሆናል።
እኔ እንደው ግብጽ ላይ የተከሰተውን ነገር በተጫዋችነት ጊዜ ያለውን ነገር ብናነሳው ደስ ይለኛል። ግብጽ የሆነ ጊዜ ለቫሊቦል ለጨዋታ ሄደው ነበርና ምንድን ነው የተፈጠረው?
ግብጽ ላይ የተፈጠረ ነገር የለም። ግብጽ ላይ All African Games ነው ሶስት ጊዜ የሄድኩት። የተፈጠረው ገጠመኝ እንትን ጥሩ ገጠመኝን ባነሳ ፒዮንግያንግ ላይ ነው ለዓለም ወጣቶች ፌስቲቫል የብሔራዊ ቡድኑ ካፒቴን ነበር። ኮከብ ተጫዋችም ስለነበርኩኝ ከክብር እንግዳ ጋር፣ ከባለስልጣኖች ጋር፣ ከደርግ ባለስልጣኖች ጋር ነበር እዛ የሄድኩት። ያው እዛ ሀገር በክብር ነው የተቀበሉን። ምክንያቱም የኢትዮጵያ ወታደር ፒዮንግያንግ ኮሪያ ድረስ ሄዶ የተዋጋበት ሂደት ነበር። በዛ በጀግንነቷ ኢትዮጵያ ስለምትታወቅ እኛንም በክብር ነው የተቀበሉን የነበረው። እዛ የሄድኩት በክብር እንግድነት ቢሆንም የቡድን ውድድር ነበረ። የተለያዩ ሀገሮች የመላው ዓለም ስለነበረ የቮሊቦል ስፖርትም አብሮ ነበርና mix team collect ሲደረግ እኔም አፍሪካን ወክዬ እጫወታለሁ ብዬ apply ያደረግኩኝ። የሄድኩት በክብር እንግድነት ቢሆንም ያው ተቀበሉኝ። Apply አድርጌ ስለነበረ እድሉን አግኝቼ ተወዳድሬያለሁ። ያው ከቡልጋሪያ፣ ከሃንጋሪ፣ ከነ ኮሪያ ጋር፣ ከነ ቻይና ጋር mix team ውስጥ ገብቼ ተወዳድሬ የወርቅ ሜዳሊያ ተሸልሜያለሁ። እሱ በጨዋታ ዓለም የሚያስደስተኝ ነው። በሀገሬ ላይ ደግሞ በኢትዮጵያ ደግሞ 100ኛ የአዲስ አበባ 100ኛ ዓመት ሲከበር ከእጃችን ያመለጠን የነበረ ዋንጫ ሻምፒዮን ሆነናል። ቡና ገበያ ነበር እኛን challenge የሚያደርገን የነበረው። ሁሌም እንትን የምንለው የምንፎካከረው ከኢትዮጵያ ቡና ገበያ ነበር። የኛ የኢትዮጵያ እህል ንግድ ድርጅት ነውና ሁሌም በየአመቱ ለ5 ዓመት ተከታታይ ዋንጫ ምንበላ የነበረው እኛ ነበርን። ያው ቡድኑ challenge ቢያደርገንም ማለት ነው። የዛን ዕለት ግን ታሪካዊ ዋንጫ ስለነበረ በጣም ጓጉተን ነበር። 2-0 ቡና ገበያ አሸንፈን፣ ከ2-0 በኋላ ግን ከተነስተን ከኋላ 3-2 አሸንፈን 100ኛ ዓመት በልተናል። የወርቅ ሜዳሊያ አለ። እሱ ያስደስተኛል። ሁለቱ ናቸው በቮሊቦል ዓለም የሚያስደስቱኝ ነገሮች ማለት ነው። ያው የሚያስከፋውን ወደ በኋላ ብናደርገው ገጠመኝ ነው ወይስ ልቀጥል?
ኢንሻአላህ ይቻላል። እንደው ብዙ ጊዜ ከጨዋታው ዓለም ወደ ሌላው ልንሄድ ነው እንግዲህ፣ ወደ አሰልጣኙ ዓለም ምናምን ልንሄድ ነው እና ከዛ የተወጣበት ሰበብ ምንድን ነበር እንደው?
አልሐምዱሊላህ፣ ያው በ1985 ነው። በጣም high performance ነው የነበረኝ። ያው እንደነገርኩሽ የብሔራዊ ቡድን ካፒቴን ነኝ፣ ኮከብ ተጫዋች ነኝ። በቃ ለእኔ በጣም አላህ ገር ነበር ያደረጋት ኳሷ፣ እንደፈለግኩ ነበር የምጫወተው። ገና ያው ለመምታት ሁሉ ስነሳ ተቃራኒ ቡድን ይፈራ ነበር። አሚና አሚና ስለሚባል ገና ኳሷ ቲፎዞ አለ በጣም፣ በአዲስ አበባ ትንሿ ስቴዲየም ሙሉ ነበር። ጠጠር መወርወሪያ እንኳን የለም። ያ ሁሉ ጩኸት አሚና አሚና ነው እና እኔ በጣም ከፍተኛ ሞራል ስለሚሰማኝ ኳሷን በቃ እንደፈለግኩ ነው የምጫወታት። እና በዛን ሰዓት ያው ኮከብ ተጫዋች በነበርኩበት ሰዓት ነው። እና ከዛ በኋላ ወደ ናይጄሪያ ለመሄድ ብሔራዊ ቡድን ተመርጠን training እየሰራን ነበር እና እኔ ክለብ training ላይ እየሰራው ከ6 እስከ 8 ሰዓት ባለው ጊዜ አዲስ አበባ ስቴዲየም ነው ልምምድ ላይ ያለን አጭር ኳስ ላነሳ ስሄድ ያው ኳስ አጠገቤ ከምትወድቅ ይልቅ እኔ ብሰበር ነው የምመርጠው። የኔ ስሜትና ፍላጎት በጣም ከፍተኛ ፍላጎት ነው የነበረኝ እና አጭር ኳስ ልመታ ላነሳ ስሄድ ሌላ ኳስ ሲገባ እዛ ላይ እንትን ብዬ ከኋላ መሬቱ መታኝ። አጭር ኳሷ እንትን ለማለት ወድቄ ማለት ነው ኳሱ ላይ እና ከኋላ ሬቲናዬን መታኝ። በወቅቱ ጥሩ ስላልነበርኩኝ አይኔም እንትን ጨለመብኝ። የሆኑ ክር የሚመሳስሉ ነገሮች አይኔ ላይ እንደዛ እንትን ሲሉ ወጣሁኝ። ትንሽ bench ላይ ተቀመጥኩኝና ጥሩ ስላልነበርኩኝ ያው service ነበረ፣ ወደ ምኒልክ ሆስፒታል ሄድኩ። ጥሩ አልነበረም እይታዬ በዛን ሰዓት፣ retina ውስጥ ደም ፈሶ ይሁን ምን ይሁን አላቅም። Almost ለ3 ወር ታውሬ ነበረ እና አልሐምዱሊላህ ያው ከ3 ወር በኋላ ግን እንትን እያለ እያለ ትንሽ ትንሽ እንትን እያለኝ እያለኝ ስሄድ ሰው መለየት አልችልም፣ ግን ብርሃን ነገር ይታየኛል። ያው መጨረሻ ላይ ሕክምና ሳደርግ ሳደርግ ያው እይታዬ ጥሩ ስላልነበረ ኢትዮጵያ ውስጥ ማከም ስለማይቻል ወደ ውጭ መሄድ አለብሽ ተባልኩኝ። አሜሪካን ኤምባሲ ገብቼ ነበር የዛኔ ከስፖርት ኮሚሽን ኮሚሽነር ደብዳቤ ተጽፎልኝ ብገባም አሜሪካን ኤምባሲ ቪዛ ከለከለኝ። ያው በዛን ሰዓት እኔ ወደ ጆሀንስበርግ ሳውዝ አፍሪካ ተጻጽፌ ከማውቃቸው ሰዎች ነበሩ፣ እነሱ እዛ ላሉት contact አደረጉልኝ። ደቡብ አፍሪካ ደግሞ ማቀው ሰው ስላልነበረ፣ በዛን ሰዓት የብሔራዊ ቡድን ኮከብ ተጫዋች ስለነበርኩኝ የኢትዮጵያ አምባሳደር ፕሪቶሪያ የነበረች፣ ስሟን አሁን በአሁን ሰዓት ረስቼዋለሁ፣ አላሁ አለም፣ እሷ እንድትቀበለኝ ተደረገ። ከፕሪቶሪያ ወደ ጆሀንስበርግ መታ አምባሳደሯ፣ የኢትዮጵያ አምባሳደር መታ እዛ ተቀበለችኝ። እዛ አንድ helper ሆና ከኔ ጋራ፣ የኔ ደጋፊ ስለማይታየኝ ከኔ ጋራ ደጋፊ ሆና ሄደችው። እዛ ሀገር የአክስቷ ልጅ ስለነበረች እሷ ነበር የተቀበለችን። ያው ከአምባሳደሯ እኔ ጋር ብትሆን ችግር የለውም፣ እኔ ሕክምናዋን follow up አደርጋታለሁ አለች። ያው በዛን ሰዓት ተፈራረሙ። Risk ኡ ምን ያህል ነው? ያው አላቃትም፣ የአጎቷን ልጅ ነው ይዤላት የሄድኩት። ግን ቢሆንም ስለማላቃት ትንሽ ፍራቻው ነበረኝ ስለማይታየኝም፣ ግን በጣም በጣም ጥሩ ሰው ነች። አልሐምዱሊላህ እኔ አላህ ነው ያስቀመጠልኝ ማለት ይቻላል። ጣፋጭ በቀለ ትባላለች። ደቡብ አፍሪካ ነው ያለችው። እዛም ሀገር ታዋቂ ነች፣ ትታወቃለች። እና በጣም treat አድርጋ አንድ ወር ከምናምን ነው እና 3 ሰዓት የፈጀ surgery ነው ያደረኩት። ሳትሰለች ልክ እንደ ቤተሰብ እንደ እህት ተንከባክባ ድኜ ወደዚህ ሀገር መጣሁኝ። ያው ከዛ በኋላ ደግሞ እይታዬ ጥሩ ስላልነበረ ከተጫዋችነት ይልቅ ወደ አሰልጣኝነቱ ነው የሄድኩት። የመጀመሪያ level 1 ቡልጋሪያዊ አሰልጣኝ ነው የሰጠኝ። ያው ጨዋታውን የወደድኩት ችሎታው እያለኝ በዚህ አደጋ ምክንያት ያው ቀጥታ ወደ አሰልጣኝነቱ ገባሁኝ። አሰልጣኝነትም ሆኜ ስሰራ ስሰራ ብዙ እንትን ስላልነበረኝ ድጋሚ እንደገና አሁን መሄድ አለብሽ አሉኝ። አሁንም ለዛው surgery እንደገና ተመልሼ ያው ደቡብ አፍሪካ ተመልሼ ሄድኩኝ። ያው በወቅቱ በነበረን እንትን ደሞዛችን ትንሽ ነው፣ 240 ነው። ምንም ስፖንሰር የሚያደርግሽ ድርጅት የለም። በዚህ አጋጣሚ በወቅቱ ለእኔ ትልቅ ድጋፍ ያደረጉልኝ እንደ ሶጃት ባንድ ያሉ፣ ሀገር ፍቅር ቲያትር መዘጋጃ ቤት ኮሚቴ ተቋቁሞ እነዚህ እነዚህ ገቢ ማሰባሰቢያ ተደርጎ ነበር የመጀመሪያም የሄድኩት እና ያው ጠብ የሚል ነገር የለም። Almost ከ700,000 በላይ ነው ሕክምና የፈጀውና እንደዛም ተሰባስቦልኝም ሕክምናውን ቶሎ ልወስድ አልቻልኩኝም። ምክንያቱም በ85 አደጋው የደረሰብኝ በ93 ነው የሄድኩት። አስቢ እንግዲህ ገንዘቡ ስላልተሟላ ማለት ነው። እና ያው የኢትዮጵያ ሕዝብም አልሐምዱሊላህ ያው በኢትዮጵያ ሕዝብ እገዛ ሁሉም famous ስለነበርኩኝ ሰውም በየሀገሩ የኢትዮጵያ 14ቱ ክልል በዛን ሰዓት በነበረው ሰው ያቀኛል። ቲፎዞቼም በባንክ account ልከውልኝ አልሐምዱሊላህ ታከምኩ። ሁለተኛው ላይ እንደገና ደግሞ አሁንም መሄድ አለብሽ አሉኝ። አሁንም እንደዛው ደግሞ ተመልሼ ወደ ጆሀንስበርግ ሄድኩኝ። ሁለተኛ surgery አድርጌ ደግሞ ስመለስ አሁንም level 2 ወሰድኩኝ። International ጀርመናዊ የግብጽ ዜጋ ነው። ጀርመናዊ ሚስተር ሀሚድ ኤልዋስ ይባላል። በሱ እጅ ወሰድኩኝ። በቃ ከዛ በኋላ አሰልጣኝ ሆንኩኝ። መጀመሪያ ስጫወትለት ለነበረው ክለቤ የኢትዮጵያ እህል ንግድ ድርጅትን አሰልጣኝ ሆንኩኝ። እዛው እንትን እያልኩ እያሰለጠንኩ ክለቤ ደግሞ በአጋጣሚ አልሐምዱሊላህ በአላህ እገዛ ያው ሻምፒዮን ተከታታይ አመታት ሻምፒዮን ሆነ። የያዝኩትን ቡድን አልሐምዱሊላህ ድጋሚ ደግሞ ብሔራዊ ቡድንም እንደዚሁ assistant coach ሆኜ ገባሁ። ከዛ በኋላ ደግሞ ዋና አሰልጣኝ ሆንኩኝ የብሔራዊ ቡድኑ። የኢትዮጵያ ብሔራዊ ቡድንን በ1996 ዓመተ ምህረት All African Games ግብጽ ይዤ ሄድኩኝ። እዛ በሄድኩ ሰዓት የሆነ እንትን ስለነበረ ብዙም clear ስላልነበረልኝ ስላልነበረ አይኔ እይታዬ እዛም በራሴ በግሌ እንደገና ጨረር ሕክምና አደረግኩኝ። ከዛ ተመለስኩ። ከዛ ከተመለስኩ በኋላ ብዙም በቃ ሳስበው በቃ አላህ የፈለገው ነገር አለ ማለት ነው ከኔ። መጀመሪያም ወደዚህ ነበረ የማዘነብል የነበረውና አደጋውም ደረሰብኝ። ከዛ በኋላ እንደገና ሰው ፊት ይገርፍሻል፣ ትቀርቢያለሽ፣ እንትን ትያለሽ፣ ያ ሁሉ ከአሁን በኋላ እንደገና ደግሞ ድጋሚ ያ ነገር ቢከሰት በቃ አላህ ለኔ ከአሁን በኋላ አልፈቀደውም ማለት ነው እና በቃ መተው አለብኝ ብዬ ከቮሊቦል ዓለም ሙሉ ለሙሉ ወጣሁኝ። አልሐምዱሊላህ ረብል ዓለሚን። ከዛ በኋላ ያው ወደ ዲኑ ተመለስኩ ማለት ነው እና አንዋር መስጊድ ጁምአ ጁምአ ወጣ ነበረ። አልሐምዱሊላህ ረብል ዓለሚን ብዙ የዲን እውቀቶችን ከዛ በኋላ አግኝቻለሁ እና አላህ ለእኔ የፈለገው ይሄ ነው ማለት ነው ብዬ totally አቆምኩኝ። ከ10 አመት በኋላ ነው እንደገና ሌላ ተክሉ ሸዋዬ ይባላል፣ የኢትዮጵያ ቮሊቦል ፌዴሬሽን ጽህፈት ቤት ኃላፊ ነው። ስለ ሴቶች ጠንካራ ሴቶችና famous የነበሩ ሴቶችን ሲጠይቅ አሚና አለች፣ አሚና የምትባል አሚና ሽኩር ይሉትና ስልኬን ይሰጣል። ከ10 አመት በኋላ ማለት ነው። ስልክ ደወለልኝ። ያው የኢትዮጵያ ቮሊቦል በሙያተኞች ነው መመራት ያለበት። አንቺ ደግሞ በጣም ትልቅ ታሪክ የሰራሽ ነሽ በሀገር ደረጃም ከሀገርም ውጭ፣ ስለዚህ መምጣት አለብሽ፣ ማገልገል አለብሽ በሙያሽ አሉኝ። ያው ውስጤ ስለነበረ ፍቅሩ ተመልሼ ቮሊቦል ፌዴሬሽን በውድድርና ስነ ስርዓት ኮሚቴ አባል ሆኜ ለ2 አመት ከምናምን ከሰራሁ በኋላ ከዛ በኋላ ደግሞ ስራ አስፈጻሚ ሆኜ አሁን ከዛ ከፍ ባለ ደረጃ ስራ አስፈጻሚ ሆኜ ለኢትዮጵያ እያገለገልኩ ነው ማለት ነው። የቮሊቦሉ በዚህ ያልቃል። የስራ አለሙን ደግሞ በተመለከተ ደግሞ ልክ
ኢንሻአላህ የአፍታ እረፍት ወስደን የስራ አለሙን እንቀጥለዋለን። ውድና የተከበራችሁ ተመልካቾቻችን፣ እየተከታተላችሁ ያላችሁት ሀዋ ሾው ነው። ዛሬ እንግዲህ ሴቶችን ውሎ በተለያየ የስራ መስክ ያላቸውን ጫና፣ የሚሸከሙትን ኃላፊነት፣ እንደዚሁም ደግሞ ስራውን በሚሰሩበት ሰዓት የሚገጥሟቸው የተለያዩ ነገሮች አሉና ከዛ የምንወስዳቸውን የተለያዩ ልምዶች ወደ እናንተ የምናሻገርበት ፕሮግራም ነው። ካፍታ ቆይታ በኋላ ተመልሰን ስንመጣ ቀሪውን እንቀጥላለን። አብራችሁን ቆዩ። ውድና የተከበራችሁ ተመልካቾቻችን፣ ካፍታ ቆይታ በኋላ ተመልሰን መጥተናል። ቅድም ካቆምናቸው ሀሳቦች እንጀምራለን። ወደ ሌላው የስራው ዓለም ወይም ወደ አሰልጣኝነቱ ከመግባታችን በፊት በጨዋታው ዓለም በነበሩበት ሰዓት እነዚህን የተለያዩ የ international game ኦችን አሸንፈው የተለያዩ ስጦታዎች ተበርክቶሎታል እና እንደው ከዛ ውስጥ የሚለዩት በጣም ብዙ ናቸው ስናወራና ከዛ ውስጥ እንደው ለየት የሚልቦት እዚህ ቦታ ላይ፣ እዚህ ቦታ ላይ የሚሏቸው ካለ ብናነሳቸው።
እሺ፣ ያው በጨዋታ ዓለም ባለሁባቸው ጊዜያቶች እንደ አጠቃላይ 25 የወርቅ ሜዳሊያዎች ናቸው ያሉት የተሸለምኳቸው በተለያዩ ጊዜ። ቅድም ስነግርሽ እንደነበረው በአመት አመት አራት አራት ጊዜ ነበር ሻምፒዮን የሚሆነው የኢትዮጵያ ንግድ ድርጅት። በዛን ሰዓት ያገኟቸው የወርቅ ሜዳሊያዎች እንደ አጠቃላይ 25 ናቸው። የብር ሜዳሊያ ሰባት አለ እና ሁለት የነሐስ፣ እንደገና ደግሞ የሀገር ባለውለታ፣ ስፖርቱን ከተውኩት በኋላ ደግሞ የሀገር ባለውለታ በሚል ደግሞ ሶስት ሜዳሊያዎችን አግኝቻለሁኝ። በጨዋታ ዓለም ደግሞ እንደዚሁ ደግሞ ሶስት ዋንጫዎች የተሸለምኳቸው አሉ። አንዱ ዋንጫ በስራ ዓለም ነው፣ ሁለቱ በተጫዋችነት ጊዜ የተሸለምኳቸው አሉ። ሌሎች በርካታ ሰርተፍኬቶች አሉ። ያው ወደ በኋላ ምናልባት ታያቸዋላችሁ ሜዳሊያዎችንም ሰርተፍኬቶችን በስራ ዓለም ያገኘኋቸው፣ international በአገር ውስጥም ያገኘኋቸው፣ በዓለም አቀፍ ደረጃ ያገኘኋቸው፣ በ level 1 በ level 2 እነዚህ በትምህርት እንደዚሁ ያገኘኋቸው የተለያዩ ሰርተፍኬቶች አሉ። እነሱንም ወደ በኋላ ላይ ምናልባት የምናየው ይሆናል እና በርካታ ሽልማቶች አሉኝ።
Okay፣ እንደው ስንሰማ የዲግሪውን የ management ዲግሪውን እንደው በቅርቡ ነው ወደ ትምህርቱ በቃኝ አላሉም። አሁንም እንዴት ነው የዚህ ጥንካሬ አለው ወይ መነሻ አለው? እነዚህ ሁሉ success ኦች ነበሩ፣ አልሆነም የሆነ ቦታ ከዛ ዓለም ተወጥቶ እንግዲህ ወደ ስራው ዓለም ተገባና ያለማቆም እስከ መጨረሻው ድረስ የሆነ የመታተርና ጥንካሬውን ያመጣው መነሻ ነበረው። ምናልባት እንደው ይሄ ነው በዚህ ምክንያት ነው እንደው እንደዚህ ጥንክር ብዬ እዚህ ድረስ እንድለፋ አሁንም በቃኝ አላሉም።
አዎ፣ ማለት መነሻ አለኝ። ያው ተጫዋችም እያለሁ ትምህርት በጣም እወድ ነበረ። ውጤቴም ጥሩ ነበረ። ጎን ለጎን ነው ስፖርቱንም ትምህርቱንም። እና የተለያዩ ጊዜ አሁን አፍሪካ ሀገሮች በምንሄድ ሰዓት ትምህርቴን እያቋረጥኩ ነው የምሄደው። ግን ደብተሮቼን ሁሉ እዛ ድረስ ሄጄ የማጠናበት ጊዜ ነበር እና ዲፕሎማ እስከማገኝበት ጊዜ ድረስ ማለት ነው። እና ስፖርቱንም ትምህርቱንም ጎን ለጎን ነበር እያስኬድኩ የነበረው። ከዛ በኋላ እንደነገርኩሽ በ85 አደጋው ሲደርስብኝ አቆምኩ። ትምህርቴም ጥሩ ውጤት ላይ ስለነበርኩኝ እልክ ያዘኝ፣ መማር እችል ነበረ። የኔ target ኤ የነበረው instructor ለመሆን ነበር። የሴት በአገራችን አንድ instructor ናቸው ያሉት በቮሊቦል፣ አለማየሁ ሸዋታጠቅ ይባላሉ። የስፖርት አባታችን ናቸው። እሳቸው ላይ የደረሱበት ደረጃ ደርሳለሁ ነበር። እሳቸውን እኔን ለማድረስ ጥረት ያደርጉ ስለነበር እና አላማዬ እዛ ድረስ ስለነበረ የግድ መማር ስለነበረብኝ መማር ፍላጎቴ ነበረ። ያው በአደጋው ምክንያት ሳልማረው ቀረው። መጨረሻ ላይ ግን ያው በስራ ዓለም ላይ እየሰራሁ እያለሁ ወደ ስራ ዓለም ስገባ ያው ዲፕሎማዬን ይዤ ነበር የገባሁትና አራት ሴክተር መርቻለሁ። ከአራት ውስጥ ቁልፍ ሴክተሮች አሉ። የኮንስትራክሽን ቤቶች ኃላፊ ሆኜ መርቻለሁ። ጤና ጽህፈት ቤት ሆኜ መርቻለሁ። የሴቶችና ህጻናት ወጣቶች ጽህፈት ቤትና የስፖርት ጽህፈት ቤት ኃላፊ ሆኜ አራቱን ሴክተር በኃላፊነት መርቻለሁ። በኃላፊነት ስመራ ደግሞ በዛ ውጤታማ የነበርኩባቸው ሴክተሮች ናቸው። Plus በተለይ ሴቶችና ህጻናት ወጣቶች ጽህፈት ቤት በነበርኩ ሰዓት ሴቶችን ተጠቃሚ ከማድረግ፣ ሴቶችን ከመደገፍ፣ የህፃንን ጥቃት ደግሞ ከመከላከል አንጻር፣ ስርዓተ ጾታን gender ministry የምንባለው እነዚህን ስርዓተ ጾታን ከማስረጽ አንጻር በርካታ ስራዎችን ሰርቼ ከከተማ ሁሉ እውቅና ያገኘሁባቸው ሂደቶች ነበሩ። Plus ስፖርት ጽህፈት ቤት ኃላፊ እያለሁ ደግሞ በአፈጻጸም ዋንጫ ሁሉ የተሸለምኩበት ሂደት ነው የነበረው። ትልቁ challenge የነበረው ጤና ጽህፈት ቤት እና ኮንስትራክሽንና ቤቶች ነው። አሁን ኮንስትራክሽን ለብቻ ነው፣ ቤቶች ልማት የመንግስት ቤቶች ለብቻ ነው እና አሁን ሁለት አመራር ነው የሚመራ ያለው፣ ሁለት ሹመኛ ነው ማለት። በዛን ሰዓት ያንን ደርቤ ብቻዬን ነበረ። በጣም እጅግ challenge ነበረው እና እዛ እያለሁ ነው እንደገና የተሰራልኝ የነበረው አይኔ displace አደረገ። እዛው ጽህፈት ቤት እየመራሁ እያለሁ በዛው አቆምኩኝና ወደ ጆሀንስበርግ የመጨረሻ ሕክምናዬን እንደኛ አቆጣጠር እንደ ኢትዮጵያ በ2008 ነው ጆሀንስበርግ እንደገና የሄድኩት። አሁንም surgery አድርጌ ለአራተኛ ጊዜ ተመለስኩኝ። ከዛ ስመለስ ጥሩ ስለነበረ እና plus ደግሞ under degree በሚል መንግስት እንዳለ አመራሮችን አንስቶ ነበር። በዛን ሰዓት ዲግሪ አፈጻጸሜ ጥሩ ቢሆንም ዲግሪ ስላልነበረኝ አልተመደብኩም። በዛን ሰዓት መማር ፈለግኩ። በፊትም ፍላጎቱ ስለነበረኝ ትምህርት እድሜን አይወስንም። ራሴን ያው ተምሬ upgrade ማድረግ ስላለብኝ ያው እውቀት መቼም ለራስ ነው። ገባሁ፣ ትምህርት ቤት ገባሁ። ጥሩ ነበር፣ ውጤቴም ጥሩ ነበር እና የተመኘሁትን ዲግሪ ያው አግኝቻለሁ። እኔ እንደውም ማስተርሴን እቀጥላለሁ ብዬ ነበር፣ ግን እይታዬ ጥሩ ስላልነበር እና ያው ከዛ በኋላ ብዙ ማንበብ ይጠበቅብሻል፣ defense አለ ቀጥሎ የምታደርጊያቸው እና እነዛ ነገሮች ትንሽ challenge ስለነበሩ ዲግሪን ይዤ ከዛ አልቀጠልኩም እንጂ ከዛም ብቀጥል በጣም ደስ ይለኛል፣ የትምህርት ፍላጎቴ ማለት ነው። እና መማር አለብኝ የሚል ውስጤ ስለነበረ እይታዬ ጥሩ ሲሆንልኝ በ2008 ታክሜ የመጣው 2009 ጀመርኩኝ፣ በ2013 ጨርሻለሁ።
Okay። እንደው የተለያዩ ወጣት ሆነው ተስፋ የቆረጡ እህቶች ከዚህ ብዙ ይወስዱበታል ብዬ አስባለሁ። በየትኛውም ሰዓት ተነስቶ የትኛውም ቦታ ላይ መድረስ ይቻላል የሚለውን በደንብ ሀሳቦችን ለተመልካቾችም እንደሚያሻግር ተስፋ አደርጋለሁ። እንደው ወደ አሰልጣኝነቱ ሲመጣ አሁን አሰልጣኝ በመሆን እያገለገሉ ነው ያሉት። እንዴት ነው እዚህ የስራው ዓለም ላይ ያለው ነገር?
አዎ፣ አሰልጣኝነቱን አልገባሁም። በእርግጥ አሁን እንደ ሀገራችን በጣም በእኛ ጊዜ 16 ቡድን ነው የነበረው።
አሁን ያለው ቡድን ሶስት ነው የነበረው። እኔ ወደ ስፖርቱ ፌዴሬሽን ስመለስ ሶስት team ነው፣ አራት team ነው የነበረው። አንዱ ፈረሰ፣ ሶስት ቀረ። ቡድኖች በዛ ያሉ ቡድኖች ቢኖሩ ለማሰልጠን ምንም ችግር የለውም። የራሴ እውቀት ስለሆነ፣ አብሮኝ ያለው እውቀት ያው የውሰት ሲሆን ነው እንትን የምትሆነ፣ አብሮ ያለው እውቀት ስለሆነ በተለይ ያው የቮሊቦልን technical element ኦችን ነው ትልቁ ነገር የሚሰራውና ማሰልጠን ትችያለሽ። ግን በአሁን ሰዓት የማሰልጠን ፍላጎት ብዙም የለኝም። አንደኛ ከክለብ ማነስ ጋራ፣ ሲቀጥል ደግሞ አሁን ባለሁበት level ላይ ብዙም አሰልጣኝ መሆኑ ፍላጎቱ የለኝም። ግን የቡድን መሪ መሆን፣ አማካሪ መሆን ካለኝ እውቀት ጋር ሙያም ጋራ ያን ነገር ክለቦች እየበዙ ሲሄዱ ያንን ነገር እሰራዋለሁ የሚል ነገር አለኝ። ምክንያቱም ለቮሊቦል እድገት መሰረትም ሙያዬንም የግድ መስጠት ስላለብኝ እነዛን ነገሮችን ያው እፈጽማለሁ የሚል ነገር አለኝ እቅድ እንደ እቅድ። እና ትልቁ ነገር ደግሞ የቮሊቦል ፌዴሬሽን ስራ አስፈጻሚ ጋር ጎን ለጎን የተሰጠኝ የሴቶች ኮሚቴ ሰብሳቢ ነኝ። ያው ሴቶችን ተጠቃሚ ከማድረግና ሴቶች የተሻለ ደረጃ ከማድረስና ክለቦች እየሰፉ ሄደው ሴቶች የበለጠ የስራ እድል እንዲያገኙም ስለሆነ ከቮሊቦል ፌዴሬሽን ጽህፈት ቤት ኃላፊ ጋር ከሌሎች ኮሚቴዎች ጋር በመሆን የተለያዩ ሀገሮች ሄደን፣ በተለይ አሁን ወላይታ ሶዶ ዩኒቨርሲቲ ለሌሎችም ክልሎች ተሞክሮ የሚሆን ሀገር ነው፣ ወደ ደቡብ ማለት ነው። እና ዩኒቨርሲቲው ይዞልናል ሴቶችን፣ በጣም ጠንካራ ቡድኖች ናቸው በአሁኑ ሰዓት። ሌላው እዚህም አዲስ አበባ ላይ አዲስ አበባ ዩኒቨርሲቲ ይዞልናል። ስለዚህ ሁለት የስራ እድል ተፈጥሮላቸዋል ማለት ነው ለ24 ሴት ማለት ነው፣ 12 12 ከዛም በላይ ሊሆን ይችላል ቁጥሩ። እና ቀጣይ ደግሞ ሌሎችን ዩኒቨርሲቲዎችን በማነጋገር የበለጠ ሴቶች ተጠቃሚ እንዲሆኑና የሴቶች ቁጥር የሚያድግበትን መንገድ ያው የኔም ኃላፊነት ስለሆነ ቀጣይ እነዚህ ነገሮችን አትኩሮት ሰጥቻቸው እሰራለሁ የሚል ነገር አለኝ። ኢንሻአላህ አላህ ከረዳኝ ማለት ነው።
ኢንሻአላህ። እንደው በተጫዋችነት ጊዜ አለባበስ ላይ ያው ቫሊቦል ተጫዋች ሆኖ ምን አይነት አለባበስ ሊኖር እንደሚችል ይገመታልና እንዴት ነበር? Challenge ነበረው? እንደው መልበስ እንኳን ብትፈልጉ ከሂጃብ ጋር የተገናኙ ነገሮች ነበሩ። አልፎም አሁን እንደው አሰልጣኝ ሆኖ በሰሩባቸው ሰዓት ላይ የሂጃብ ችግር አልነበረም ወይ? እንዴት ነው ያለው ነገር?
ያው አለ challenge። በተለይ በደርግ ስርዓተ ማህበር ሂጃብ አድርገሽ ተጫዋች መሆን አትችይም። Even ራሱ ስብሰባ እንኳን ስትገቢ የሙስሊም ገላጭ የሆነ ነገር አድርገሽ ኮፍያም ቢሆን ምንም ቢሆን አድርገሽ እንደዚህ በግልጽ መግባት አትችይም። በዛን ሰዓት ያው የዲን እውቀቱ ብዙም አልነበረኝም፣ አላህ ይዘንልኝ። በዛን ሰዓት ደግሞ የስርዓቱም challenge አለ፣ አድርገሽ መግባት አትችይም ሜዳ ውስጥና ያው ልክ ቁምጣ ለብሰሽ ነው የምትገቢው ቡድን ውስጥ። ከዛ ወደ አሰልጣኝነቱ ስገባ ግን ያው ስርዓቱ ሲለወጥ አሰልጣኝ ሆኜ ሂጃብ ነበር ማድረገው። ሂጃብ ማድረግ ባይቻልም ግን ሂጃብ ማድረግ እንዳለብኝ ራሴ እያረኩ ነበር ምገባ የነበረው። መጨረሻ ላይ ግን ሂጃብ ማድረግ አይቻልም ሲባልም ራሴም ያው እያደረኩ ስለነበረ፣ ካለበለዛ ደግሞ እኔ ስፖርቱን እንደማቆም ስለነገርኳቸው አሰልጣኝም ስለነበርኩኝ ያው ሂጃብ አድርጌ ሜዳ ገባ ነበር የማሰለጥናቸው ቡድን ማለት። ተጫዋች እያለሁ ግን ሂጃብ ማድረግ አይቻልም።
ስለዚህ challenge ኦቹ የሆነ ያህል መቀረፍ ችለው ነበር ቀረብ ወዳሉት ጊዜያት።
ወደ አሰልጣኝነት ስሄድ አዎ።
እንደው በአጠቃላይ ይሄ ከጨዋታዎቹ ጋር ከቤተሰብ ጋር ምናምን የሚፈጠሩ ነገሮች አሉ። በተለይ ይሄን የሙያ field ይዞ እንዴት ነበር ቤተሰቡ የሚቀበለው አቀባበል? ቅድም ላይ ከወላጆቻችሁ ጋር የነበረውን ነገር የተወሰነ ያህል ለማየት ሞክረናል እና እንደው እንደ ዘመድ ጋር ያለው ነገር፣ ማህበረሰቡ ጋር ያለው ነገር፣ ሙስሊሙ ጋር ያለው ነገር እንዴት ነበር?
ያው በዛን ሰዓት ስርዓቱ ብዙም እንደዚህ እንዳሁን አልሐምዱሊላህ እስልምና ያልተስፋፋበትም ብዙም detail እውቀቱም ያልነበረበት ሰዓት ስለሆነ ቅድም ብዬሻለሁና አንድ ብቻ ስለሆንኩኝ እዛ ውስጥ ሙስሊም ያው ብዙ በቃ አትኖርም የሚሉበትም ጊዜ ነበር። አሁን ለምሳሌ ስልጤ ነኝ ብዬሻል፣ ስልጤ ዞን ነው የተወለድኩት ብዬሻለሁ እና ስልጤ ሆና ሙስሊም ሆና ተጫዋች ልትሆን አትችልም የሚልም ነበረ። እና እነዚህን ነገሮች ብዙ ያው ሂጃብም ስለማታደርጊ ሙስሊም ያው መሆኔን ቢያውቁም ብዙ challenge ኦች ቢኖሩም እኔ ራሴ ፈልጌ ያደረኩት ነገር ነው። በወቅቱ ፍላጎቱ ምኑም ስለነበረ የቤተሰብን ቅድም ገልጬልሻለሁ challenge አለ፣ አይፈቀድልኝም ነበር። Plus እስልምናችንም ስለማይፈቅድ ማለት ለሴት ልጅ ለምሳሌ ኢጅፕቶችን ብንወስድ ረጅም ቁምጣ ነው የሚያደርጉት፣ ረጅም ካልሲ ነው የሚያደርጉት፣ ሂጃብ አድርገው ነው የሚገቡት። እና መጨረሻ አካባቢ እንደዛ ነበረ እያደረኩ ስገባ የነበረው። መጨረሻ ላይ ግን ያም ጫናም አንድም ጫና ነው። ከዛ ግብጽ ሄጄ ቡድኑን ይዤ ከሄድኩ በኋላ ስመለስ ያቆምኩበትም ትልቁ ነገር አንድም ከሕክምናዬ ጋር ቢሆንም ሲቀጥልም ደግሞ ከእስልምናውም ጋር አብሮ ማሄድበት ስለነበረ የግድ ማቆም ስለነበረብኝ ወስኜ አቁሜያለሁ። አልሐምዱሊላህ።
ወደ ሌላው እይታ እንሻገርና ከቤተሰቦት ውስጥ አሁን ላይ ወጣቶችን በደንብ አነሳሺ የሆነ የተለያዩ ቪዲዮዎችን በመስራት፣ የተለያዩ እንትኖችን በመስራት ብዙ ታዋቂነት ያለው ልጅ አሉት።
አልሐምዱሊላህ።
ይደግፉታል። እንዴት ነው? እናውራ እስቲ። እያወራኝ ነበር። እኔ እምኮራባት እናቴ ነች። በቃ ለእኔ hero ዬ ነች። በደንብ በጣም ብዙ ነገሮች አሉ እኔ ላይ እያለኝ ነበርና መነሻ ነበረ ወይ፣ ድጋፍ ነበረ ወይ ከቤት? እያወራሁ ያለሁት ስለ ይስሐቅ ነው። ይስሐቅ ባባ እናቱ ኖትና የግማሹ በስፖርት field አለ፣ ግማሹ ደግሞ እዚህ ሚዲያው ጋር ያለ ነገር አለና ቤተሰቡ ያው የተለያየ የሙያ ዘርፍ ላይ ነው የተሰማራውና ድጋፍ ነበረው ወይ እንደው ከቤት?
አዎ፣ ቢስሚላህ አልሐምዱሊላህ። ይስሐቅ ማለት ያው እንደ ስሙ ነው። በጣም ከሚገርምሽ ነገር አንዱ ከልጅነቱ ጀምሮ ሳቂታ ነው። ቤተሰብ አያስቀይምም። ከልጅነቱ ጀምሮ እስልምና ላይ በጣም focus የሚያደርገው እኔ ይገርመኛል። የይስሐቅ እንትን ከልጅነቱ ጀምሮ በጣም ከሚገርምሽ ትንሽ ልጅ እያለ ነው፣ አልሐምዱሊላህ ወደ 8 ነው እንደዛ ይመስለኛል፣ አላሁ አለም፣ ቁርአኑን ራሱ የጨረሰበትና ቁርአን እንትን ሲቀራም ለሱ በጣም ገር ነበር። አልሐምዱሊላህ ረብል ዓለሚን። እና ያለ ጀለቢያ ያለ ኮፍያ አይወጣም መስጊድ ሲሄድና እንደዛ አይነት ነገር ነበረው። አንድ ይሄ ነው። ሲቀጥል ከአላህ የተሰጠው ስጦታ ነው ብዬ ነው የምወስደው። ሲቀጥል ደግሞ ወደ ሙያው ሲሄድ ህጻናትን እዚህ እየሰበሰበ ያስተምራል። በቃ እንደ ጋዜጠኛ ነገር ያደርገዋል በልጅነቱም ማለት ነው። እና ትምህርቱ ላይ እኔ አሁን ብዙ ወደ field ኡ የወደው የነበረው ወደ art ኡ ስለነበረ ወደ art ኡ እንዲገባ እንደማማከር ነገር ብዬው ነበረ። በዛን ሰዓት social ኡ ብዙ ተወዳጅ አልነበረም፣ ሰው ይጠላው ነበር ወደ social ኡ። እና እንዴ እኔ ውጤት እያለኝ፣ ወደ ሳይንሱ የሚወስዱ ውጤት እያለኝ ለምንድን ነው ወደዛ መሄደውና በፍጹም ብሎ natural ኡን መረጠ። ያው ዩኒቨርሲቲ ገባ፣ ጅጅጋ ዩኒቨርሲቲ፣ እና በራሱ ጥረት ነው። ለእኔ ይስሐቅ ልዩ ልዩ ነው ለእኔ ማለት። እና ዩኒቨርሲቲ ከገባ በኋላ ያው ምክር ብዙም አንዳንድ ነገሮች እንደ family support የምናደርገው ነገሮች አሉ። ግን በራሱ ጥረት ነው ማለት ይቻላል። ዩኒቨርሲቲ ላይ ያለው ወደ art ኡ የገባውና በ civil engineering ነው የተመረቀው። ግን በተመረቀበት ሙያ አይደለም። መጀመሪያ በልጅነቱ ሲሰራው የነበረውን apply ያደረገው ትምህርት ቤት ውስጥና ትምህርት ቤቱም award የተሸለመበት ሂደት ነው የነበረው። ትምህርት ቤቱም ይወደድ ነበረ። የራሱ የሆነ እንትኖች ነበሩት፣ group ኦች ጁማ ጁማ የሚገናኙበት፣ እና ከእነሱ ጋርም ሆኖ ትምህርት ቤትም ለትምህርት ቤቱም ብዙ ስራዎችን ሰርቷል። ትምህርት ቤት እዛው ተማሪ እያለና ትምህርት ቤት ነው እውቅናውን ያገኘው። እዚህም ከመጣ በኋላ ደግሞ በራሱ ጥረት ነው። ግን አንዳንድ ነገሮችን ሲያማክረኝ እንደ እናት support ማደርገው ነገር አለ፣ በ idea ደረጃ ማለት ነው። እና ሌላ ነገር support ባላደርገውም እንዲህ ባረግስ ሲለኝ ኢንሻአላህ ማሻአላህ አላህ እንደሚደግፈው ያው ከጎኑ ሆኜ የተለያዩ እገዛዎችን በሀሳብ ደረጃ ማለት ነው እና ከጎኑ እንደሆንኩኝ አበረታተዋለሁ። ምንም ይሁን ምንም እሱ የእናትን ዱዓና የኔን ምክር የሚጠብቅ እና የሚፈልግ ልጅ ነው። አላህ ያሳድገው፣ መጨረሻውን አላህ ያሳምርለትና ያማክረኛል። ኢንሻአላህ አላህ ከፈቀደ። በአላህ ላይ ያለው ደግሞ እንትን ተቅዋ በጣም ትልቅ ነው። አልሐምዱሊላህ በጥየቃ ደረጃ ብቻ ነው የሚጠይቀኝ። እኔ ግን ከጎኑ ሆኜ ያው ከመደገፍ ውጭ ምንም በማቴሪያልም በገንዘብ ምንም ድጋፍ ያደረኩት ነገር የለም። በራሱ ጥረት ነው እዚህ ደረጃ የደረሰው። አልሐምዱሊላህ።
አልሐምዱሊላህ። እንግዲህ እንደው አጠቃላይ ስንሰበስበው አሁን በስፖርቱ ዓለም ብዙ challenge ኦች አሉ፣ ብዙ ያለፉበት ህይወት አለና በአጠቃላይ እንደው የሚመለከቱን ተመልካቾች አሉ፣ የተለያየ field ላይ ያሉ፣ የተለያየ አቅም ያላቸው ሰዎች አሉና እንደው ወደፊት ምንድን ነው መሆን የሚፈልጉት? ምን ምን ላይ ነው መስራት የሚፈልጉት? እንደው በዚህ field ይሄን part የሚረዳኝ ቢኖር እንደዚህ አደርገዋለሁ የሚሉትም ነገር ካለ እድሉን ልስጥ።
ማለት ያው ብስሚላህ አልሐምዱሊላህ፣ እኔ ቅድም ስነግርሽ እንደነበረው ከልጅነቴ ጀምሮ ይዤ የመጣሁት ሙያ አለ። ይዤ የመጣሁት ሙያ ነው አሁንም apply ማደርግ ያለሁት። አሁን የምሰራበት የመንግስት ሴክተር ከሙያዬ ጋር ፍጹም የተገናኘ አይደለም። ቢያንስ ቅድም ነግሬሻለሁ፣ እድሉን ባገኝ አማካሪ ብሆን ሙያው አለኝ፣ የስፖርት እውቀቱ አለኝ። ያው ባለሁበት level ላይ አማካሪም ሆኜ ቡድን መሪም ሆኜ መደገፍም መስራትም ለእኔ የሚከብደኝ ነገር የለም። እንደዛ ባረግ ደስ ይለኛል በሙያዬ ማለት ነው። ቅድም ምናልባት ያልገለጽኩልሽ ነገር አለ። አሁን እኔ ስፖርት ዓለም ውስጥ እያለሁኝ በነበረኝ በተፈጠረብኝ ችግር ልጆቼ ሁሉ shine out እንዳያደርጉ dominate ያደረግኳቸው ሂደት አለ። አሁን ይስሐቅ ቅድም በራሱ ፍላጎት ነው አልኩሽ እና ምንም ነገር ቤት ውስጥ የኔን field እንዲከተሉ አላደረኳቸውም። ተጽዕኖ ፈጥሬባቸዋለሁ። ያው በትምህርት ጎበዝ ነች። ያው ትምህርት ነው፣ እውቀት ላይ focus እንድታደርግ ነው። ሁለተኛውም ልጄ ደግሞ ያው ከይስሐቅ ጋር አብሮ ካሜራማን ሆኖ ነው የሚሰራውና ትንሽ እሱ ነበር ወደ እኔ ለመምጣት ሲፈልግ የነበረውና በደረሰብኝ ችግር ምክንያት ወደ እኔ እንዳይመጡ አድርጋቸዋለሁ። ተጽዕኖ ፈጥሬያለሁ። ቅድም ሳልጠቅሳት ያለፍኩት ነገር ማለት ነው። እና አሁን ላይ በእርግጥ pure management ነው። በማንኛውም ስራ ላይ ብገባ ይጋብዘኛል። ግን በሙያዬ ግን international level 2 ስላለኝ ወደ ስፖርቱ ጠቅልዬ ብገባ የተሻለ ነገር ለስፖርቱም እድገት ቢሆን፣ አሁን ስፖርቱ በማህበራዊም ገጽታው ቢሆን፣ በኢኮኖሚም ቢሆን፣ እርስ በርስ በማህበራዊም ቢሆን፣ በሀገር አቀፍ ደረጃም የሀገር መልካም ገጽታ ግንባታ ነው። ስለዚህ ያለኝ እምቅ ኃይል አለ፣ potential አለኝ በስፖርቱ ማለት ነው። እና ያንን ያየኝ የመንግስት አካል የለም። እኔ በጣም ማዝነው ማለት ነው። እና በሙያዬ ብሰራ የበለጠ ለምን እሰራለሁ ብዬ ነው የማስበው፣ በሙያ የበለጠ ማለት ነው። ለምን ስፖርት ጽህፈት ቤት ኃላፊ እያለሁ አይቼዋለሁ በራሴ፣ ዋንጫ እስከ መሸለም ደረጃ ድረስ ደርሼበታል። ምክንያቱም የራሴ field፣ የራሴ technical እንትኑን አብሬ በ theory ውም አብሬ ያደግኩበት እንትን ስለነበረ የተሻለ ውጤት ያመጣሁበት እንትን አለ እና ብዙ ጊዜ አትታይም። እኔ በጣም ማዝነው ይሄ ነው። የሀገር ባለውለታ ተብዬ ሶስት ሜዳሊያዎችን ተሸልሜያለሁ። ያን ስሸለም የተለያየ ቦታ ነው፣ ስካይላይት ሆቴል፣ ራስ ሆቴል ምናምን እነዚህ ሚዲያዎች ብዙ ጊዜ ያቀርቡኛል። ሲያቀርቡኝ ግን በሙያዬ ግን ያየኝ የመንግስት አካል ላይ ያለው አካል የለም። በጣም ማዝነው ይሄ በዚህ feel አደርጋለሁ። ምክንያቱም እንደኔ ብዙ የሀገር ባለውለታዎች አሉ፣ ብዙ ትልቅ ደረጃ የደረሱ ሰዎች አሉና የት አሉ ተብሎ ቢታይ እኔ ደስ ይለኛል። እኔም ብቻ ሳይሆን እኔን መሰል ብዙ ሴቶች አሉና የሚያይሽ እንትን የሚልሽ አካል ይኖራል። አሁን ለምሳሌ በ art ኡ ዙሪያ ብንሄድ ብዙ famous የነበሩ አርቲስቶች የተሻለ ከመንግስት ጋራ ከትላልቅ እንትኖች ጋራ ቀርቦ የተሻለ ደረጃ የደረሱበትና ባላቸው level የተመደቡበት ሁኔታ ነው ያለው። እና በስፖርቱ ዓለም ግን specially ቮሊቦልን ግን focus አይደረግም እና ብዙ ጊዜ እነዚህ ነገሮች ስለማይታዩ በመንግስት ደረጃ ቢታይ፣ ምክንያቱም አቅም እያለሽ መመደብ ያለብሽ position እያለ ያለ position ሽ ስትመደቢ ትንሽ feel ታደርጊያለሽ እና የበለጠ ስራ መስራት የምችለው ባለኝ position ነው ብዬ አስባለሁ። ያንን እላይ ያለው የመንግስት አካል እኔ ከሱ ጋር እኔ ብዙ ጊዜ ሚዲያ ላይ አሁን በቅርብ ኢቲቪ ላይ እንትን interview ነበረኝ እና ይሄን ተናግሬያለሁ። ምክንያቱም ከተለያየ ትላልቅ ሚኒስቴር መስሪያ ቤቶች፣ ከስፖርት ፌዴሬሽኖች፣ ሚኒስቴር መስሪያ ቤቶች ጋራ የጋራ መድረክ ቢኖረን፣ ምክንያቱም ቢያቀን መንግስት ይሄን ሙያ ይዘን ቁጭ ከምንል የተሻለ የኢትዮጵያን ስፖርት ማድረስ የምንችልበት አቅሙም እንትኑም እውቀቱም ስላለን፣ እንደኔ አይነት ሌሎችም ስላሉ ብንታይ ደስ ይለኛል። እኔም በ position ኤ እንትን ብዬ ብሰራ፣ ተመድቤ ብሰራ ደስ ይለኛል። ይሄን ነው ማስተላለፍ የምፈልገው ነገር።
ኢንሻአላህ። ውድና የተከበራችሁ ተመልካቾቻችን፣ እስካሁን ስትከታተሉት የነበረው የሀዋ ሾው ፕሮግራማችን ነው። ለዛሬ የነበሩን እንግዲህ እንግዳ ተሰናብተን ልንወጣ ነው። እንግዲህ ዛሬ የይስሐቅ ባባ እናት ጋብዘን የነበራቸውን ሌላ field ለእናንተ ለማድረስ ሞክረናል። የተለያዩ ሀሳቦች ተነስተዋል። የነበሩ ጥንካሬዎችን፣ challenge ኦችንም እንደዚሁ አይተናል። እስከ ሳምንት። ሰላሙ አለይኩም ወራህመቱላሂ ወበረካቱ።